ከና ይሄ ታረገዘች ልጅ እስከ ሩታ ድረስ ያወጣሁት ወጪ አለ። Almost 200,000 ብር አውጥቻለሁ አለ።
ሩታ እኮ በራሷ ገንዘብ ነው የምትንቀሳቀሰው እንጂ በአንተ አይደለም። ልንገርህ፣ ስርዓት ያዝ። ሩታ በአንተ ገንዘብ አይደለም፣ በራሷ ገንዘብ ነው የምትንቀሳቀሰው። መቅዲንና ሄርሜላን፣ መቅዲን እንደዚህ አድርገሽ እንትን በይ፣ ሄርሜላን ደግሞ መርዝ ስጪ እንትን በይ ብለህ የከፈልከውን እዛው ዚቅ ለምን አትገባም? ገና ዚቅ ያስገባሃል እንኳንስ ገንዘብ ሊሰጥህ ማለት ነው።
እኮ ይህን ሁላ እስካልተከፈለኝ ድረስ ይህን ሁላ ያወጣሁት ወጪ plus ደግሞ ይቺ ነፍሰ ጡር ናት፣ ብዙ ነገር ያምራታል፣ ብዙ ነገር ውስጥ ነው ያለችው አይደለ? ያን ሁላ ያወጣሁትን ወጪ አሁንም guest house ኡን almost እሷ ተከራየች ትበል እንጂ የከፈልኩት ክፍያ እኔ እስከሆንኩ ድረስ የዛን ሁላ
Guest house የገባችሁት ከሰው ቤት ነው። ዝም በል አስመሳዮች። ከሰው ቤት ገብታችሁ ቀርጻችሁ ወጥታችሁ guest house ተከራይቻለሁ፣ ይሄን ያህል ብር እንትን ብዬልሻለሁ ምናምን ብለህ እንትን ያልከውን በዛ ልታጭበረብራት ትፈልጋለህ እንዴ አንተ?
በጣም ጉድ ነው የተሰማው ማለት ነው። እንግዲህ ሩቲ አብርሃምን እንዳነቀችው ነው እንግዲህ በምስሉ ላይ የሚያሳየው። አብርሃም እንግዲህ አለቀልህ፣ ደግ አድርገሻል ሩታ። ምክንያቱም ሁለተኛ እሴት ጋር ዝር ብሎ መሄድ የለበትም ሩቲ፣ የኔ ጀግና፣ የኔ አንበሳ። እንዲሁም ጨበሬው በማጭበርበርና እንዲሁም የተለያዩ ሴራዎችን በመስራት ሩታን ብሯን ለመብላት እየፈለጉ እንደሆነ በዙሪያዋ ሲሆን፣ ሩታዬ ግን አልበገርም ባይዋ ጀግናዋን ንግስቲቷ ሩታ ሀብቴ አሁንም ወደፊት እንጂ ወደኋላ የማትለው፣ ዛሬም እንግዲህ አብርሃም ታደሰንና ሄርሜላን እንግዲህ አለቀላችሁ ጥፊ እንጠብቃለን። ሩትዬ ዛሬ አብርሃምን ስታገኘው እንግዲህ በጥፊ እንደምታናውዘው ነው የሰማ ነው ማለት ነው። በጣም ጉድ ነው። እኔማ ማታ እስከሚደርስ ቸኩያለሁ። እንዴ ዛሬ social media ው እኮ በረዶ ገባበት። እነሱ የሚዲያው ድምቀቶች ሲጠፉ ቲክታኩ በረዶ ገባበት፣ ምንም ነገር የለም። እና አሁን እንግዲህ እንደምትሰሙት ቤተሰቦቼ እንደው ግድ ነው። ጨበሬውም እየለፈለፈ ነው። ጨበሬው የሩቲዬን ብር ልትበላት ከሆነ በጣም ተሳስተሃል። ሩቲ አትበላህም፣ ነብሪቷ ማለት ነው። የፈለጋችኋት እናንተ ለጥቅም እንደሆነ አቡሻም አንተም መረጃው ደርሶናል ማለት ነው። እንግዲህ ሩቲ ደግ አርግሻል። ሰው የታማበትን እንደዚህ አንቆ ማሳየት ነው። አብርሃም ሁለተኛ እሴት ቂጥ ስር እንደማትታይ ነው ይሄ ቪዲዮ የሚያሳየው፣ ይሄ ፎቶ የሚያሳየው መረጃ ነው። እባካችሁ እንደው ማይክል ጃክሰን ፈረደብህ። እውነቴን እኮ ነው። ካልዳኔው ማይክል ጃክሰን በቃ ከሴቶች ጋር አትገናኝ አንተ ባትፈልጋቸውም እነሱ ፈልገው ቢመጡም አንተ አምስት እርምጃ ርቀት እራቃቸው ነው የምልህ አብርሃም። እውነት ካልዳኔ ይሙት እንዴ ወይ ሩትዬ የኔ አንበሳ ደቅ አድርገሽልኛል። እነቂያት ገና ጥፊ ቦክስ እንጠብቃለን ካንቺ። እንዴ ያ ጥፊሽ እኮ እንዴት እንደናፈቀን። የቡታጅራ ሴቶችን እንደዚህ በጥፊ እያናወሽ ከሚዲያ ካላጠፋሽልን እነሱ እንደሆነ ከስርሽ።